Lesson 5: Importance of learning philosophy. The unexamined life is not worth living። ያልተመረመረ ህይወት መኖር ዋጋ የለውም ይላል የቀድሞ የግሪክ ፈላስፋ ሶክራተስ። ሶክራተስ እንደሚለው ከሆነ ማንኛውም ጥሩ ነገር ይሁን የተለያዩ ጉዳዮችን እሱ በሚያስተምር ጊዜ እኔ የምነግራቸው ማንኛውም እንደዚህ አይነት ጉዳዮችን መመርመር ለሰው ልጅ መልካሙ አጋጣሚ ነው። ካልተመረመረ ግን ህይወት ምንም ዋጋ የለውም፣ ትርጉም የለውም የሚል ሀሳብ አለው። ስለዚህ ፍልስፍና ሊሰጠን ከሚችላቸው መልካም ነገሮች ወይም ትርፎች መካከል ስለ ራሳችንና ስለ ዓለም እንድንመረምር መሳሪያዎች ይሰጠናል። ዘመናዊ ሳይኮሎጂስቶች የሰው ልጆች ሁለት አይነት ፍላጎቶች አላቸው ይላሉ። የመጀመሪያው maintenance፣ ሌላኛው ደግሞ actualizing need የሚባለው ነው። Maintenance የሚባለው physical፣ actualizing የሚባለው ደግሞ psychological need በመባል ይታወቃል። Maintenance need የሚያጠቃልለው እንደ ምግብ፣ መጠለያ፣ ደህንነት እና ማህበራዊ መስተጋብርን ነው። ሌላኛው ግን የ actualization የሚባለው ለምሳሌ እንደ ራስን የመሆን፣ ራስን ማብቃት፣ የራስን ክህሎት ለዓለም ማሳየት የመሳሰሉ ጉዳዮችን ያጠቃልላል። ፍልስፍና በቀጥታም የ self actualization need ኦችን ባይሰጠንም ነገር ግን ወደዛ የሚወስዱንን ብቃቶች፣ ክህሎቶች እንድናዳብር ያደርገናል። ከነዚህ መካከል የመጀመሪያው intellectual and behavioral independence የሚባለው ነው። Intellectual and behavioral independence ማለት የእውቀትና የባህሪ ነፃነት እንዲኖረን ያደርገናል። አንድ ሰው እንግዲህ በሚኖርበት ዘመን የአስተሳሰብና የእምነት አቋም ሊኖረው ይገባል። ይህም ደግሞ የሚገኘው ከምንድነው? ፍልስፍና የተለያዩ ሳይንሶችን፣ የተለያዩ እውነቶችን ወደ አንድ ሰብስቦ የአንድ የዓለም እይታን ስለሚሰጠን እኛም በዛ ውስጥ የትኛው ነው ትክክል የሚለውን የተለያዩ አማራጮች እንድናይ ያደርገናል። የተለያዩ ፈላስፋዎች ደግሞ የመረጡት አቋም ይኖራል በአስተሳሰብ፣ በእምነት። ስለዚህ እንዴት ነው እዚህ ላይ የደረሱት የሚለውን እንድናቅ፣ እንድንደርስበት፣ የራሳችንንም እንድንራምድ ያደርገናል። ስለዚህ ይሄ የእውቀትና የባህሪን ነፃነት እንዲኖረን፣ በራሳችን እንድንተማመን ያደርገናል። ሌላኛው reflective self awareness የሚባለው ነው። Reflective self awareness የሚባለው ምንድነው? ስለ ራሳችንና ስለ ዓለም እንድናውቅ ያደርገናል። እኛ ያለን ደካማ ጎን ምንድነው? ጠንካራ ጎን ምንድነው? አሁን በምንኖርበት ዘመን ደግሞ ዓለም ላይ ምን ብንኖር ነው የሚሻለው፣ የትኛው ትክክል ነው የሚለውን እንድንመርጥ ያደርገናል። ሌላኛው flexibility, tolerance and open mindedness የሚባለው ነው። በምንኖርበት ዓለም ላይ ፍልስፍና ከሚሰጠን ትልቁ ነገር አንዱ ምንድነው? ተቀለጣጣፊ ወይ ደግሞ ተለማጭ፣ ቀጥተኛ የሆነ ግትር የሆነ አስተሳሰብ ሳይሆን እንደ ሁኔታው መሆንን፣ ሰዎችን ወይም ደግሞ አስተሳሰቦችን መታገስ እና ሀሳባችንን መግለጽ፣ ይህ ትልቅ የፍልስፍና አበርክቶ ነው። አሁን ባለንበት በየትኛውም ዘመን ቢሆን አንድ እውነት የመጨረሻ እውነት ነው ተብሎ አይታሰብም። ስለዚህ የሌሎችን ሀሳብ መቀበል አለብን ማለት ነው። እንደ ሁኔታው መሆን አለብን ማለት ነው። ይሄ ደግሞ ሌሎችን መስማት፣ ሀሳባችንን በአግባቡ መግለጽ የመሳሰሉ ጉዳዮችን ያጠቃልላል። ይሄ ደግሞ ራሳችንን የመሆን ላይ፣ ራሳችንን የመግለጽ ላይ ትልቅ አስተዋጽኦ አለው። ሌላኛው creative and critical thinking የሚባል ነው። ይሄ ደግሞ ፍልስፍና አዳዲስ ወይም original የሚባሉ ሀሳቦችን እንድናመነጭ ይረዳናል። እንዲሁም ደግሞ በፊት የታሰቡ ወይም የታወቁ ወይም ደግሞ ይሄ ነው ልንኖር የሚገባቸው የተባሉ ነገሮችን በምክንያት በሳይንስ በመፈተሽ ትክክለኛውን እንድናውቅ፣ እንድንደርስበት ይረዳናል ማለት ነው። ሌላኛው conceptualizing and well thought out value system in morality, art, politics and the like የሚባለው ፍልስፍና እንግዲህ የተለያዩ እሴቶች ላይ እንድንደርስ ይረዳናል። ይህ ስንል ማለታችን ነው በ morality፣ በ art፣ በ politics በመሳሰሉ ጉዳዮች ምን ላይ ነው የደረስነው፣ እነዚህ ትክክል የሚባሉት art፣ politics እና morality ምንድን ናቸው ብለን እንድንፈትሽና እንድንደርስባቸው ያደርጋል። ሌላኛው የፍልስፍና ጥቅሙ the uncertainty of living የሚባለውን እንድናውቅ ያደርገናል። ይሄ ማለት ምንድነው? ምንም ቢሆን ፍጹምና ሙሉ ለሙሉ ተቀባይነት ያለው አስተሳሰብ አለመኖሩን ያሳየናል። Uncertainty advantage ኡ ምንድነው? Uncertain ስንል ምንድነው? መተማመን የሌለበት አኗኗር ምንድነው ጥቅሙ? በርትራንድ ራሰል የሚባለው ፈላስፋ ምንድነው የሚለው? ፍልስፍና የሚያስተምረን መተማመን የሌለው ህይወት ወይም መተማመን የሌለው ኑሮ እንድንኖር ነው። ምክንያቱም ምንም ነገር ፍጹም ስላልሆነ እርግጠኛ ሆነን ተማምነን የምንቀበለው እውነት የለም። ለምሳሌ አንድ ሰው የፍልስፍና ትንሽም እንኳ እውቀት የሌለው የሚኖረው ኑሮ ምንድነው? ማህበረሰቡ የሰጠው ወይ ደግሞ እሱ የሚኖርበት ዘመን ላይ ያሉ ሀገሮች ወይም የተለያዩ አስተሳሰቦች ያቀረቡለትን እውቀት ነው እንደ እውቀት የሚቀበለው። ስለዚህ ለዚህ ሰው በዛ ማህበረሰብ እውቀት ውስጥ ብቻ ነው ትክክለኛውን ነገር ማግኘትና መኖር የሚፈልገው። ነገር ግን በፍልስፍና ውስጥ የመጨረሻ እውነት ስለሌለ መፈተሽን፣ ሀሳብን ከሌላ ሀሳብ ጋር ማነጻጸርን ያሳየናል። ይሄ ደግሞ ፍጹም የእውነት ጥግ ይሄኛው ነው ተብሎ የማይደረስበት ስለሆነ አንድ ነገር ያለ ገደብ እንድንፈትሽ፣ የተለያዩ አማራጮች እንዳሉ ያሳየናል። አንድ ሰው ማህበረሰቡ ወይም እሱ የሚኖርበት ዘመን ያለ እውቀትን ይሄ የመጨረሻ እውቀት ነው ብሎ የሚቀበል ከሆነ እውቀትን እንዴት እያየው ነው ማለት ነው? የመጨረሻ እውቀት ተቆጥሮ የሚገኝ፣ ለሁሉም ሰው ግልጽ የሆነ፣ ጥያቄ የማያስነሳ አድርጎ ይወስዳል ማለት ነው። ይሄ ደግሞ እሱ ከለመደው ውጪ የተለያዩ እውቀቶችን አይቀበልም ማለት ነው። ስንፈላሰፍ ግን ምንድነው? የተለያዩ ነገሮችን ፍጹም አድርገን እንዳንቀበል ያደርገናል። ይህም ደግሞ በየቀኑ የምንኖረው ህይወት ወይም ኑሮ የየራሱ የሆነ ጥያቄ አለው። ያልተመለሰ የተለያዩ ጥያቄዎች የሚያስነሳ መሆኑን እንረዳለን። ይሄ ደግሞ ወደ ምን ይወስደናል? ማንኛውም አይነት ባህላዊ አስተሳሰብ ወይም ደግሞ እኛ የደረስንበት የትኛውም አይነት ሀሳብ እውቀት ሊፈተሽ የሚገባው ነው እንጂ የመጨረሻ እንዳልሆነ ያደርገናል ማለት ነው። ፍልስፍና ስለዚህ ይሄ የመጨረሻ እውቀት ነው ብሎ ሳይሆን ይሄ እውቀት ሊሆን ይችላል ወይም ትክክል ሊሆን ይችላል ብሎ ያስባል እንጂ የመጨረሻው ነው ብሎ አይደመድምም። ባለመደምደሙ የተነሳ ምንድነው? ወደ እውቀት እንድንሄድ እንድንፈትሽ መንገድ ይጠርግልናል ማለት ነው። ይሄ ደግሞ ራሳችንን ከተለያዩ አስተሳሰቦች ነፃ እንድንወጣ፣ የተለያዩ አስተሳሰቦችን እንድንመለከት እንጂ በአንድ አይነት አስተሳሰብ በባህል ታጥረን ወይም ታስረን እንዳንኖር ያደርገናል።